የኢትዮጵያ ሀገራዊ ምክክር ኮሚሽን በአሜሪካን ሀገር የሚካሄደውን የአጀንዳ ማሰባሰብና የተሳታፊዎች ልየታ የምክክር መድረክ ከዛሬ ጀምሮ ማካሄድ ይጀምራል። ከዚሁ ሂደት ጋር በተያያዘ በአሜሪካን ሀገር የሚገኙ አካላት በኮሚሽኑ ተልዕኮና በሂደቱ ላይ የገለልተኝነት ጥያቄ ሲያነሱም ይደመጣል። ሪፖርተራችን ኤርሚያስ በጋሻው እነዚህን ጉዳዮች ይዞ ከሀገራዊ ምክክር ኮሚሽነር መላኩ ወልደ ማርያም ጋር ቆይታ አድርጓል። እንመልከተው።
የእኛ ኮሚሽነሮች በአሁን ሰዓት አሜሪካ ይገኛሉ። አሜሪካ ነው ያቀኑት። እዛም ያው ተመሳሳይ ስራ እንሰራለን ብለን ነው የምንጠብቀው። አንዳንድ ግን ያው ብዥታዎች እንዳሉ ሰምተናል፣ እየሰማን ነው። ይሄ ብዥታ የሚፈጥር ሂደት አይደለም። በመሰረቱ ብዥታ ሊፈጠርም አይገባም። ብዥታ ሊፈጠር የሚገባው ምናልባት ከተገባውም በፖለቲካ ጉዳይ፣ በስልጣን ጉዳይ፣ ከመንግስት ጋር በተያያዘ ጉዳይ ሊሆን ይችላል። ይሄ ግን ሀገርን የሚመለከት ጉዳይ ነው። በሀገር አይኮረፍም። በሀገር እንምከር፣ ስለ ሀገራችን እንምከር፣ ስለ ሀገራችን መጻኢ ዕድል እንነጋገር የሚል ሀሳብ ይዞ የሄደን አንድ አካል የተለያየ ስያሜ በመስጠት በጣም በዘመናት መካከል ያላገኘነውን ይሄንን በጣም ልዩ እድል ማጨንገፍ ተገቢ አይደለም። ይሄ የመንግስት ኮሚሽን አይደለም። በመጀመሪያ ደረጃ የመንግስት ኮሚሽን አይደለም፣ የኢትዮጵያ ሕዝብ ኮሚሽን ነው። ሊሰመርበት የሚገባው ይሄ ነው። የኢትዮጵያ ሕዝብ እስከ ዛሬ ድረስ በሀገሩ ጉዳይ መክሮ አያውቅም፣ መክሮ ዘክሮ አያውቅም፣ በሀገሩ ጉዳይ ላይ ወስኖ አያውቅም። ይሄ የመጀመሪያ እድል የሚሰጠው ነው። የኢትዮጵያ ሕዝብ የሕዝብ የስልጣን ባለቤት ሆኖ አያውቅም። የተወሰኑ አካላት መጥተው ጉብ የሚሉበት ነው እስከ ዛሬ ድረስ። ይሄ ሂደት ግን ያንንም እድል የሚፈጥር ነው። ይሄ አካል ከመንግስትም ከሌሎች የፖለቲካ ድርጅቶችም ተጽዕኖ ነፃ ሆኖ እንዲሰራ በሕግ የተቋቋመ አካል ነው። እኛ ህጉን ነው፣ ህጉ instrument ነው ለኛ፣ እሱን ነው ምን ይዘው። በእርግጥ በዛ በተሰጠን የገለልተኝነትና የነፃነት መብት ሳንሰራበት ከቀረን፣ ገለልተኝነታችሁን ጥያቄ የሚከት ነገር ሰርታችኋል ተብሎ በማስረጃ የተደገፈ ነገር የሚቀርብ ከሆነ፣ ነፃነታችሁን ያላደለ compromise አድርጋችኋል የሚባል በማስረጃ የተደገፈ ነገር ከቀረበ እሰየው፣ እንነጋገራለን። መታረም ካለበት እናርም። እስከ ዛሬ ድረስ ግን እንደዚህ አይነት ማስረጃ ይዞ የመጣ ግለሰብም አካልም የለም። እኛም ደግሞ በገለልተኝነታችንና በነፃነታችን አልተደራደርንም፣ ወደፊትም አንደራደርም። መንግስት እኮ በ11 ኮሚሽነሮች ትከሻ አይደለም የቆመው። ማለት 11 ኮሚሽነሮች ስለፈቀዱ የሚቀጥል፣ ስላልፈቀዱ የሚወርድ መንግስት ተደርጎ መወሰዱ ራሱ wrong ነው። እኛ ማለት የምናስቀጥለውም የምናስቆመውም አይደለንም። To begin with ይሄ ኮሚሽንም ሲቋቋም ይሄ አይደለም ዓላማው። ኮሚሽኑ የተቋቋመው ስለ ሀገር ነው፣ ስለ አንድ መንግስት አይደለም። ስለሚወጣ ስለሚወርድ መንግስት አይደለም። ይሄ ግልጽ መሆን አለበት። ይሄ መንግስት እኮ ዘላለማዊ አይደለም። መንግስታት ነበሩ፣ አሉ፣ ወደፊትም ይኖራሉ። እና ይሄ መንግስት መንግስትን የሚያስቀጥል ነው። ፕሬዝደንታዊ ያለ አይደለ ስልጣን እንዲመጣ፣ ስርዓት እንዲመጣ አንደኛ አጀንዳ ከህዝብ ነው የሚሰበሰበው፣ እየተሰበሰበ ነው። እሱ ይለያል። ከዛ በኋላ ይቀረጻል። በጣም እጅግ መሰረታዊ የሆኑ ሀገራዊ ጉዳዮች ናቸው የሚባሉ አጀንዳዎች ነጥረው ይወጣሉ፣ ይቀረጻሉ። በነዛ አጀንዳዎች ላይ ነው ሀገራዊ ምክክር ጉባኤ የሚነጋገረው። ባለፈው በዚህ በአዲስ አበባ ከተማ አስተዳደር የአጀንዳ ማሰባሰብ ምክክር ምዕራፍ ላይ Prime Minister ኡ ተገኝተው ከዚህ በኋላ ጊዜያዊ መንግስት የሚባል ነገር የሚታሰብ አይደለም ብለው ተናግረዋል። ስለዚህ ወስነዋል የሚል ነገር ሲናገር ሰምቻለሁ። እንዴ፣ እሳቸው የራሳቸው አቋም ሊሆን ይችላል። ይሄ የመንግስታቸው አቋም ሊሆን ይችላል። የፖለቲካ ፓርቲያቸው አቋም ሊሆን ይችላል። ግን ይሄ የህዝብ አቋም ነው ወይ ነው ጥያቄው። የሀገራዊ ምክክር ጉባኤ የሚመካከረው አካል ተቋም ነው አቋም ነው ወይ ነው። ሌሎች አካላት ደግሞ እኮ ጊዜያዊ ሽግግር መንግስት ያስፈልጋል የሚል አጀንዳ ይዘው ከመጡ እሱም እኮ ይቀርባል። አጀንዳ ሆኖ የሚወጣ ከሆነ ማለት ነው። የሚከለክል ነገር የለም።
በዚሁ የምክክር ጉዳይ አልወጣንም። የተወደዳችሁ ተመልካቾቻችን፣ በሁሉም ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብና የዋናው ሀገራዊ ምክክር ጉባኤ ተሳታፊዎች ልየታን ያጠናቀቀው ኮሚሽኑ በትግራይ ይህንን ሂደት እስካሁን መጀመር አልቻለም። የክልሉ ጊዜያዊ አስተዳደር ምክክሩ ለመጀመር ክልሉ ወደ ህገ መንግስታዊ ቁመናው መመለስ አለበትም ብሏል። ኮሚሽነር መላኩ ለዚህ ምላሽ ሰጥተውናል። ተመልክተን እንመለሳለን።
የኢትዮጵያ ሀገራዊ ምክክር ኮሚሽን ለምክክር ተሳታፊዎችን የሚለየው፣ ለምክክር አጀንዳዎችንም የሚሰበስበው ከኢትዮጵያውያን ነው። ይሄ ሊሰመርበት ይገባል። ከኢትዮጵያውያን wherever they are፣ በክልል ስላሉ በክልል ስለሌሉ አይደለም። ይሄው እኮ ውጭም ወጥተን እኮ እየሰበሰብን ነው፣ ከሀገርም ውጭ። ይሄ አሁን የተባለው፣ አሁን የሚሉትን ነገር እሳቸው ብለውት እንደሆነ አላውቅም፣ የሚሉትን ነገር እኛ ኢትዮጵያውያንን ነው address የምናደርገው wherever they are፣ የትም ይሁኑ፣ እና ያንን ነው አሁንም address ለማድረግ የምንሞክረው። ያ መዋቅር ከመንግስታዊ አሰራር ጋር የተያያዘ ነገር ነው። ከኮሚሽኑ የስራ ሂደት ጋር ግን የሚያያዝ አይደለም። ኮሚሽኑ ሰዎችን ነው፣ ሰዎች ላይ ነው ትኩረት የሚያደርገው። እነዛ ደግሞ መጥተው እንዲመካከሩ ለማድረግ ነው እና ይሄ እንደ ቅድመ ሁኔታ የሚቀርብበት ምክንያት የለም። TPLF politically ስልጣኑን አጥቷል አይደለ? ማለት legal personality ውን ማለት ነው፣ የህግ ሰውነቱን የኢትዮጵያ ብሔራዊ ምርጫ ቦርድ ሰርዣለሁ አለ። ለእኛ purpose ግን ይሄ አያስኬድም። ምክንያቱም አንድ ተጽዕኖ ፈጣሪ የሆነ ኃይል ነው እዛ ያለው። እሱን ሳናነጋግር ከእሱ ጋር አላደል እሱም እዚህ ውስጥ involve ሳያደርግ ችግር ይቀረፋል ብለን አናስብም። የዚህ ሂደት ግቡ ችግር ተቀርፎ ማየት ነው። በኢትዮጵያ ውስጥ በየትኛውም አካባቢ ችግሮች እንዳይኖሩ፣ ማለት ችግሮች፣ ከፍተኛ የሆኑ ችግሮች፣ ደም አፋሳሽ ችግሮች እንዳይከሰቱ ማድረግ ነው። ከዛ አንጻር አነጋግረናቸዋል። ምንም የከለከለን ነገር የለም። አሁን በኢትዮጵያዊነታቸው ነው ያነጋገርናቸው፣ በሰውነታቸው ነው ያነጋገርናቸው። Same way ሌሎችንም እንደዛ ማድረግ የሚከለክለን ነገር የለም። ጊዜያዊ አስተዳደሩን አነጋግረናል። ካቢኔዎቹን በሙሉ አነጋግረናል። ከዛ በኋላ የፖለቲካ ፓርቲዎችን መሪዎች አነጋግረናል። የሲቪል ማህበረሰብ ድርጅቶችን አነጋግረናል። Public diplomacy የሚባል እንደዚሁ አነጋግረናል። እና ከሁሉም ያገኘነው ነገር አንዳንድ ችግሮች እንዳሉባቸው ነግረውናል። ማለት እነሱ concern ኦቻቸውን ገልጸውልናል። ይሄ ቢሆን፣ ይሄ ቢሆን፣ ይሄ ቢሆን ያሏቸው ነገሮች አሉ። ማለት አግባብነት ያላቸውም አሉ። ያም ግን ቢሆን በመቀራረብ ነው የሚፈታው፣ በመራራቅ አይደለም። እነዛን እንደ ቅድመ ሁኔታ ማስቀመጥ በእኛ አስተያየት ትክክል ይሆናል ብለን አንገምትም። በመቀራረብ ነው የሚፈታው። እኛም ከመንግስትም ጋር በመነጋገር የተቻለንን ለማድረግ እንሞክራለን። አሁን እነሱ ያነሷቸውን concern ኦች በተመለከተ address ለማድረግ የተቻለንን እንሞክራለን። ግን እዛ ላይ ብቻ አላደለ እንትን ብሎ በቃ ከዚህ በኋላ በምክክሩ ሂደት አልሳተፍም የሚባልበት አግባብ ተገቢ ነው ብለን አናምንም። ፕሮግራም ይዘናል እኮ፣ ከተለያዩ አካላት ጋር እንናገራለን። አሁንም ደግመን ደጋግመን እንናገራለን። ይሄ እኮ ታክተህ የምትተወው ነገር አይደለም። ሰልችቶ የምትተወው ነገር አይደለም። የሀገር ጉዳይ እንደ ሀገር የምንቀጥል ከሆነ፣ እንደ ሀገር የመቀጠል ሀሳብ ካለ ሁሌ መነጋገር ነው፣ ሁሌ engage ማድረግ ነው። አይ ሰልችቶኛል፣ በቃ ደክሞኛል ብለህ የምትተወው ነገር አይደለም። We'll keep on knocking። አሁንም እናንኳኳለን፣ አሁንም engage እናደርጋለን። አንድ ቀን ይሳካል ብለን ተስፋ እናደርጋለን።
በዋናው ጉባኤ ላይ ተጽዕኖ አያደርግም?
እስከ ዋናው ጉባኤ ድረስ አንድ ነገር ይሆናል ብለን እናስባለን። እኔ አስባለሁ እንደዛ አንድ ፍንጭ እናገኛለን ብዬ አስባለሁ።